በመትከል ማንሰራራት በሚል በተሰየመውና ዘንድሮ 7.5 ቢሊዮን ችግኞች እንደሚተከሉበት በሚጠበቅበት መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው አረንጓዴ አሻራቸውን አኑረዋል። ይህ መርሃ ግብር በይፋ መጀመሩን ተከትሎም ባለፉት 2 ሳምንታት በመላው ሀገሪቱ ከፍተኛ ርብርብ እየተደረገ ይገኛል። በዛሬው ዕለትም የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት አመራርና ሰራተኞች አረንጓዴ አሻራቸውን ከጠቅላይ ሚኒስትሩ ጋር አሳርፈዋል።
ባለፉት 2 ሳምንታት በጣም በሚያስገርም ሁኔታ በየአካባቢው ማህበረሰቡ ተከላ ላይ ነው የሚገኘው። የጠቅላይ ሚኒስትር ጽሕፈት ቤትም ከሰራተኞቹና ተጠሪ ተቋማት ጋር በየቦታው የችግኝ ተከላዎችን እያደረግን ነው የምንገኘው። ባለፈው ሳምንትም ተከላ ስናካሄድ ነበር። አሁንም በዚህ ሰዓት እንደምታዩት የጽሕፈት ቤቱና እንደዚሁ ተጠሪ የሆኑ ሪፐብሊካን ጋርድ በጋራ ሆነው የተከላውን እያካሄድን ነው የምንገኘው። በክረምቱ ለመትከል ያዘጋጀናቸው ሰፋፊ ቦታዎች አሉ። በበጋ ወቅት እንግዲህ ዘንድሮ በግብ የተያዘው 7.5 ቢሊዮን ለማሳካት ጠቅላይ ሚኒስትር ጽሕፈት ቤትም የራሱን ድርሻ በዚህኛው ክረምት 100,000 ችግኞች ለመትከል ነው እቅድ ይዞ እየተንቀሳቀሰ ያለው። ለዛ የሚሆን የዚህ የችግኝም የጉድጓድም ዝግጅት አድርገናል።
በዘንድሮ መርሃ ግብር ከሌሎች ጊዜያት የተተከሉ ችግኞች ለየት የሚያደርገው ለአፈርና ውሃ ጥበቃ ስራ ልዩ ትኩረት መሰጠቱ ነው።
በተለይ የዘንድሮውን ተከላ ለየት የሚያደርገው ዛሬም እዚህ የካ ተራራ ላይ እንደምናየው አብዛኛው የአፈርና ውሃ ጥበቃ ጋር አረንጓዴ አሻራና የአፈርና ውሃ ጥበቃ ጋራ ተያይዞ ስራው እንዲሰራ ነው ክቡር ጠቅላይ ሚኒስትራችን አቅጣጫ ያስቀመጡት። ዘንድሮ እንደ ሀገር 3.7 ሚሊዮን ሄክታር ላይ ይሄ የምታዩት አይነት የአፈርና ውሃ ጥበቃ ስራ ተሰርቷል። ወደ 2 ሚሊዮን ሄክታር መሬት የሚገመት ላይ ደግሞ የአረንጓዴ አሻራ ይተከልበታል። ይህን ለየት ያደርገዋል። ዝም ብለን ችግኝ መትከል ብቻ ሳይሆን ለችግኞቹ የሚሆነውን ቦታ ቀድመን ማዘጋጀት፣ አፈራችን እንዳይሄድ እነዚህን አይነት እርከኖች የመስራት ከተደረገ በኋላ በበጋው ነው አሁን አረንጓዴ አሻራ ምንተክለው። ይሄ የአፈርና ውሃ ጥበቃ ስራ ሲሰራ አንዱ ጉድጓዶች አብሮ ይዘጋጃሉ እዛ ውስጥና ቅድመ ዝግጅቶቹም በዛው ልክ ጉድጓድ ቁፋሮ፣ የተከላ ቦታ ማዘጋጀት አብሮ የተሰራበት ሁኔታ ነበርና እየተከላ የሚሄደውን አፈራችንን ከማቆየት አንጻር፣ የአፈር ለምነትን ከማሳደግ አንጻር፣ የግብርና ምርትና ምርታማነትን ከመጨመር፣ አፈራችን ደግሞ ተጠርጎ ወደ ግድቦቻችን እንዳይሄዱ ከማድረግ አንጻር የዘንድሮ ተከላ ፕሮግራም በተለይ ይሄንን ታሳቢ አድርጎ ራቁታቸውን የቀሩ ተፋሰሶች በእርከን ከተሰሩ በኋላ እንዲተከሉ የተሰጠ ትኩረት ያለው ነው ማለት ነው።
ለዚህም በበጋው ወራት ይህንኑ ታሳቢ ያደረጉ የእርከን ስራዎችን ጨምሮ በቂ ዝግጅት ሲደረግ መቆየቱና የሀገር በቀል ዛፎችን ለመትከል ልዩ ትኩረት መሰጠቱም ይነሳል።
እርከን ስራዎች የመስራቱ ስራ በበጋው ወቅት በስፋት ሰርተናል። እሱ የሰራንበት ምክንያት የእርከን ስራውና የአፈር ጥበቃው፣ በሌላ በኩል ደግሞ አፈርን የሚጎዱ ባህር ዛፍ የሆኑ ተክሎችን የማንሳቱ ስራ በልዩ ትኩረት ነው የተሰሩት ዘንድሮ። ስለዚህ የእርከን ስራው አፈሩን ለመጠበቅ ጎን ለጎን ደግሞ እነዚህ የመሬቱን በደንብ የሚበሉ ባህር ዛፎችን የማንሳት ስራ፣ እነዚህ ቦታዎች አመቱን ሙሉ ዝግጅት ስናደርግ ስለነበረ የአፈር ጥበቃችን በትክክል የተጎዱ መሬቶችን መልሶ የማከምና እነዚህ ምርታማ እንዲሆኑ የማድረግ፣ ፍሬያማ እንዲሆኑ የማድረግ፣ አፈሩም ሲታከም ነው የቆየው። በተለይ ባህር ዛፍ የነበረባቸው ቦታዎች ላይ ያሉ አፈሮች ብዙ ተጎድተዋል፣ አሲዲክ ሆነዋል። እነዛን የማከም ስራ በበጋው limestone እየተጨመረባቸው እየታከሙ ቆይተዋል። አሁን ተከላው ደግሞ አገር በቀልና የሚበሉ ፍራፍሬዎች ላይ ያተኮረ ስለሆነ የምንሰራው ስራ ደግሞ ለመጪው ትውልድ መልካም አሻራን የማስቀመጥ ነገር ስለሆነ ሁሉም ማህበረሰብ በዚሁ አጋጣሚ በነቂስ ወጥቶ የአረንጓዴ አሻራ ተከላው ላይ እንዲሳተፍና የራሱን አስተዋጽኦ እንዲያበረክት፣ ለትውልድ መልካም ነገርን ያስቀመጠ መሆኑን ተገንዝቦ አፈር እንዲነካ አደራ ማለት እፈልጋለሁ።
የሚተከሉ ችግኞች በተለይም የጥምር ግብርናን በስፋት ታሳቢ ያደረጉ መሆናቸውን የግብርና ሚኒስትሩ ዶክተር ግርማ አመንቴ ነግረውናል።
ሁለተኛውን ምዕራፍ ስንጀምር 60% ችግኞቻችን ጥምር ግብርናን ታሳቢ አድርጎ እንዲዘጋጁ ነው የተደረገው። ይሄ ማለት የፍራፍሬ፣ የመኖ እና በግብርና ስርዓቱ ውስጥ የሚተከሉ የጥላ የቡና ጥላዎች ያካተተ ስራ ነው። ይሄ ዝም ብሎ የእንጨት ብቻ ሳይሆን ብዙ ጠቀሜታ ያላቸውን የዛፍ ችግኞች ከመትከል ጋር ተያይዞ የመጣ ነው። ለዛም ነው እንግዲህ ባለፈው ስንገልጽ የነበረው አረንጓዴ አሻራ ቀድሞ የተተከሉ ችግኞች በአሁኑ ሰዓት ምግብ ሆነዋል፣ ፍሬ አፍርተዋል። ቀድሞ የተተከሉ ችግኞች ለጥቅም ደርሰዋል።
አሁንም እየተከልን ያለናቸው ችግኞች አብዛኛዎቹ ከ60% አካባቢ የሚሆኑት በግብርና ስርዓት ውስጥ፣ በጥምር ግብርና ስርዓት ውስጥ የሚተከሉ ናቸው። 35% አካባቢ ደግሞ በተፋሰሶች ውስጥ እንደዚህ አይነት የተራቆቱ ተፋሰሶችን ከመጠበቅ አንጻር የሚተከሉ ናቸው። ወደ 5% የሚሆኑት ደግሞ ለውበት በከተማዎቻችን ውስጥ የሚተከሉ ናቸውና ሁሉንም ስነ ምህዳሮችን ታሳቢ ያደረገ የተከላ ፕሮግራም ነው።